Hello ውዴ፣ ሰላም ነው? ዛሬ በእናትሽ ሱቅ ሄጄ ዶናት ልገዛ ፈለኩኝና የለም አልቋል አሉኝም። ተናድጃለሁ። በጣም አምሮኝ ነበር።
እንዴ ለምን ትገዣለሽ ውዴ? ከቤት አሰሪም እንዴ?
ባለፈው የሰራሁት አይጣፍጥም መስሎኝ፣ ይጣፍጣል እንዴ የባለፈው?
አረ በጣም ነው የሚጣፍጠው። እንደ ባለፈው አድርገሽ ስሪ። ከውጭማ እንዳትገዢ።
Wow፣ ዶናታችን ልንሰራ ነው ማለት ነው። ጓደኛዬ ወደዋለች። ባለፈው ሞክሬው ነበረ። አሁን ደግሞ አብረን እንሰራለን። እናንተም አብራችን እንደምትቆዩ ተስፋ አደርጋለሁ። እስከ መጨረሻው አብራችን ቆዩ። በጣም የሚጣፍጥ ዶናት እንሰራለን። አሁን እዚህ ጋር ለብ ያለ ወተት ታደርጋለሁ። እሱ ላይ ደግሞ አንድ እንቁላል ጨምራለሁ። ከዛ እንደዚህ አድርጌ መተዋለሁ በደንብ ማለት ነው። አሁን ደግሞ 2 ማንኪያ የእርሾ እንጨምራለን። አንድ ብርጭቆ ስኳር አድርጌያለሁ። እናንተ እንደፈለጋችሁ መጨመርም ትችላላችሁ፣ መቀነስም ትችላላችሁ። እንዲጣፍጥ ከፈለጋችሁ በደንብም መጨመር ትችላላችሁ። እዚህ ጋር ደግሞ ዱቄት 2 ብርጭቆ እንደዚህ እንደምታዩት ጨምሬያለሁ ማለት ነው። በነገራችን ላይ ምን አስታወሰኝ መሰላችሁ? ዶናት ከእናቴ የተቀበልኳትን ብር ይዤ ወደ ሱቅ ነበር የምሮጠው ልጅ እያለሁ ማለት ነው። በጣም ነበር የምወደው እና አሁን ደግሞ ራሴ ለመስራት በቅቻለሁ ማለት ነው። እናንተ ደግሞ ከምትገዙ ራሳችሁን ስሩ። እውነት እስቲ ልቅመሰው፣ በጣም ጓጉቻለሁ። አልጓጓችሁም? አሁን እዚህ ጋር ቅቤ ጨምርበታለሁ። እንደምታዩት ከፍሪጅ ወጥቶ የቆየ ነው ቅቤው። ያው በጣም ቀዝቃዛ መሆን የለበትም። ዱቄቱም እንትኑ ወተቱም ለብ ያለ ስለሆነ እንትን ይልናል፣ ያግዘናል ቅቤው እንዲቀልጥልን ማለት ነው። ከዛ እንደዚህ አድርጌ በደንብ እሽት አደርገዋለሁ። እኔ ቆርጬው ነው እንጂ በደንብ አድርጋችሁ እሽት። ዱቄት እጅ ይፈልጋል። እንደዚህ ስናቦካ ማንኛውም ቡኮ በደንብ ማሸት ይፈልጋል እና የድካማችን ውጤት ነው የሚሰጠን። እንደዚህ ከድኜ አቆየዋለሁ ኩፍ እስኪልልን ድረስ እስከፈለግነው ሰዓት እንደ ቤታችን ሙቀት መጠን ይቦካል ብዬ አስባለሁ። አሁን ደግሞ ተመልሼ መጥቻለሁ። እንደምታዩት ኩፍ ብሎልኛል። 2 ብርጭቆ ዱቄት ነው። በትንሽ ልሞክረው ብዬ አሁንም በትንሽ ነው እንትን ያልኩት ማለት ነው። እንደምታዩት በጣም ለስላሳ ነው። በጣም ነው በቃ ምን ልበላችሁ፣ በጣም ነው የሚለሰልሰው ሊጡ ማለት ነው። ለስላሳ ነው በጣም። ተጋግሮ ደግሞ ተሰርቶ ደግሞ ያለው ለመቅመስ እንደዚህ በፌስታል ከድነውና የበፊቱ ተጠቀምኩት ነው የተጠቀምኩት። እንደዚህ ከድኜ ደግሞ አቆየዋለሁኝ ትንሽ ረጋ እስኪልልን ድረስ። አሁን እንደምታዩት ኩፍ ብሎልኛል ካለበት። በዚህኛው ነው መቁረጫው፣ በኮከብ ምልክት አድርጌ እንደዚህ። ይሄ ደግሞ እዳምጠዋለሁ እንደዚህ አድርጌ። በጣም ወፍራም መሆን የለበትም፣ በጣም ቀጭን መሆን የለበትም። ያው ዶናት ስለሆነ ምንሰራው በጣም ቀጭን መሆን የለበትም። እንደዚህ አድርጌ ቆርጠዋለሁ በዚህ ምልክት። ያው የተሻለ ቅርጽ የሚያምር ውበት እንዲሰጠን በዚህ አድርጌ ቆርጠዋለሁኝ ማለት ነው። እንደምታዩት በጣም ነው የሚያምረው። ካሁኑ ሲታይ ያምራል አይደል? እንደዚህ አድርጌ ከደረደርኩት በኋላ ከድኜ የማስቀምጠው አሁንም ኩፍ ይልልኛል። ለምን በኋላ ሲጠበስ መሀሉ ላይ እንትን ስለሚል ሊጥ ምናምን እንዳይሆን በደንብ እንዲቦካ ማለት ነው። የኛው ደግሞ በዚህ በክብ መልክ ቆርጠዋለሁ። ከቆረጥኩት በኋላ በመሃል አወጣበታለሁ። እንዴት አድርጌ እንደማወጣው ታያላችሁ። አብራችሁ ቆዩ። እንዴት አድርጌ እንደማወጣው ይሄ ክዳን ማለት ነው። ክዳኑ ፊት ለፊቱ ሳይሆን በጀርባው ነው እንትን ብለው፣ ለምን ፊት ለፊት ካደረግኩት እንትን ስለሚል ማለት ነው። አሁን እዚህ ጋር ደግሞ እንትኑ አለ የጣድኩት ዘይቱን ይሄንን ይመስላል። ዘይቱ ደግሞ ቀነስ ማለት አለበት እሳቱ እንዳያርብን፣ ከላይ ያረው ውስጡ ደግሞ ሊጥ እንዳይሆን ማለት ነው።
ይህን ይመስላል። በጣም ነው የሚያምረው። በዚህ መልኩ አድርጌዋለሁ። በዚህኛው ቅርጽ በክቡ ደግሞ አብረን የምናየው ይሆናል። ይኸው እንደምታዩት ውስጡ wow! አሁን ደግሞ በክቢው መልክ በተመሳሳይ እንደዛኛው አድርጌ ጠብሰዋለሁ። ኤሊ ልቅመሳ። ይኸው እንደምታዩት በጣም ነው የሚያምረው።